ሰው። ብታምን መናቸው ባታምንም ተወው። ታዝሮ አይደል የሚኖረው ዋሳ የሌለው ሰው ዋሳ ያሳጣል። አገራችን ኢትዮጵያ ሰላም ያደርግልን። ጸሎታና መሳሙኤል ነቢይ ብላችሁ ስትሄዱ ምን ታገኛላችሁ መሰላችሁ? ኢይትመካሕ ጠቢብ በጥበቡ፣ ኢይትመካሕ ኃያል በኃይሉ፣ ኢይትመካሕ ብዕል በብዕሉ። ጠቢባን በጥበባቸው እንዳይመኩ፣ ኃያላን በኃይላቸው እንዳይመኩ፣ ሀብታም በሀብቱ እንዳይመካ፣ ዘሰ ይትሜካሕ በዝ ለይትመካሕ፣ የሚመካ ቢኖር በእግዚአብሔር ይመካ። አማርኛውን አመጣልሃለሁ። እውነቱን ተናግሮ የመሸበት ባር ይላሉ አይደለም? ኃያላን ባካችሁ በኃይል አትመኩ፣ ብዑላን ባካችሁ በሀብት አትመኩ። ወደ ኃያሉ እግዚአብሔር ልባችሁን ላኩ። ሰርቶ የሚበላውን ድሃን አታውኩ። ምን ያስቀናልና የድሃስ ንብረቱ፣ ሰላምና ጤና እንቅልፍ ነው ሀብቱ። ሀብታም ጦር መዘዘ ስደትን ለድሃ፣ እህል እንዳይበላ እንዳይጠጣ ውሃ፣ እንስሳው እንዳይኖር በቀየው በወንዙ፣ አንዱ አገር በአንዱ አገር ጦር እየመዘዙ፣ አሁን ምን ያደርጋል ስደት መጋበዙ። ኃያላን ባካችሁ ሕዝብ አታሸብሩ፣ ብዑላን ባካችሁ ሰው አታስቸግሩ፣ ለድሃም አልቅሱ እዘኑ እንጂ ራሩ። የሰው ልጅ የት ይግባ ወጥቶ ከሀገሩ? መጽሐፉም ነግሮናል፣ ቀድሞ አስተምሮናል። ሕዝብም በሕዝብ ላይ መንግስትም በመንግስት ይነሳል እያለ የእግዚአብሔር ቃሉ አንዱም አልጎደለ። ይኸው ተነሳሳ ወንድም በወንድሙ ጦሩን እየሳለ። ሰራዊት ቢያበዙ ጦርን ቢሰልፉ ኃያሉ እግዚአብሔር ነው፣ ባካችሁ ረፉ። ከወደ አሜሪካ የመጣ ሰው ባገኝ፣ ከኃያላን ሀገር የመጣ ሰው ባገኝ፣ እችን ጽሑፌን ወስዶ የሚያደርስልኝ ኃያሉ እግዚአብሔር ነው ብሎ ቢነግርልኝ። ሰው ጦርነት ሲመኝ ቀንና ሌሊት፣ ደማቸውም ሲፈስ እንደ ሰማዕታት፣ አምላክ ኃይሉን ሲገልጽ በርዕደ መሬት፣ ሕዝቡን ሲያሰጥማቸው ፈጥኖ በቅጽበት፣ ሴትና ወንድ ሳይለይ ሳይል ሕፃናት፣ አመድም ሲያደርገው የሰሩትን ቤት፣ ሰዎች አልሰማሉ አላሉም አቤት፣ ልባቸው ደንድኖ ጸንቶ እንደ ብረት። ምድርም አደራዋን ቀርባ አመለከተች፣ ሸክማቸው ከበደኝ እኔ አልቻልኩም አለች። ከዕለታት አንድ ቀን ጣለችና ሸሸች ርዕደ መሬት። እባካችሁ ወገኔ እንጹም እንጸልይ፣ ጆሮ የሰማውን በዓይንም እንዳናይ። በደሙ ለዋጃት ለቤተ ክርስቲያን ቀርባችሁ ንገሯት፣ ኢትዮጵያን ከጥፋት አስመሪልን በሏት። አምላክ በምሕረቱ በቃሉ እንዲያጸናት ይለዋል። ከመከራ ሥጋ ይሰውረን። ሀገራችን ኢትዮጵያ ሰላም ያደርግልን። ይበዛብኝ።